በዚህ አጋጣሚ እንኳን አደረሳችሁ ለማለት እንወዳለን። Hi፣ እንዴት ናችሁ? ሰላም ናችሁ?
ሜሉዬ ቆንጅዬዋ ሙሽራ እንዴት እንዳመረብሽ! እንዴ አንተ እዚህ የምትሰራለህ? አይ አንተ እንደርጎ ዝም ብጥልቅ የማትልበት ቦታ የለም። አይ አንቺ ሜሉ ምን ሆነሽ ነው? የሱስ ሲሆን አንቺ ደግሞ ምን ፈልገሽ ነው? ኧረ እንደው ወዲያ። ሰላም ሰላም፣ ውድና የተከበራችሁ የማዩ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ በአዲስ ፍትፈታ ከች ብዬላችኋለሁ። ከኔ ጋር እስከ ቪዲዮ ፍጻሜ አብራችሁ ቆዩ። አዲስ የሆናችሁ ማለት ነው ቀይዋን ነገር በቦክስ በሏትና subscribe አድርጋችሁ ቤተሰብ እንሁን ማለት ነው። አንድ ላይ ሰብሰብሰብ እንበል። እንደዚሁም የደውል ምልክቷን ተጭናችሁ እኔ የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ነባሮች ደግሞ share፣ like እንደዚሁም comment ስለምታደርጉልኝ ከልብ ነው የማመሰግነው። ዛሬ ያው ወደ ፍትፈታ ልግባና የተጠራሁት እነ ሳምሪ ቤት ነው። እነ ሳምሪ ቤት ተጠርቻለሁ። እነ ሄኑ ቤት፣ እነ ሜሉ ቤት እማልሄድበት ቦታ የለም። ብቻ እናንተም አብራችሁን ተከተሉ እስከ ቪዲዮ መጨረሻ የትም እንዳትሄዱ ማለት ነው። እና በመጨረሻ no በመጀመሪያ ነው እንጂ በመጀመሪያ እንኳን አደረሳችሁ። ይሄው እስከ መጨረሻው ተከተሉኛ። አሁን የዚህ ጋር ልጨርሰው ነበር እና ግን ቀጥላለሁ፣ አልጨርስም። እናንተም አብራችሁ ትቀጥላላችሁ። እና በመጀመሪያ እንኳን አደረሳችሁ ለ2015 ማለት ነው። ዛሬ ሶስተኛ ቀን ነው። ሜሉ በሚያምር በሚደምቅ ድምቅምቅ ባለ በአርቲስቶች ምናምን ታጅባ አግብታለች ማለት ነው። በጣም ደስ ይላል። በአዲስ አመት አዲስ ህይወት ማለት ነው። እና በጣም ደስ ይላል። እንግዲህ ትዳራቸውን የአብርሃም የሳራ ያርግላቸው። የሚያማምሩ ቆንጆ ልክ እንደ እኔ የሚመስሉ ሁለት ሴቶች ልጆች አሏቸው ማለት ነው። ሜሉ አንድ፣ ባልተብየው አንድ፣ ይቅርታ ሚኮ ማለት ነው አንድ፣ ከዛ ሁለት ይሆናሉ። ሌላ ደግሞ ሶስተኛ ይደመራል። በጣም አሪፍ ነው። አቤት ተደማመሩ ብሏል። ደምሩ፣ ተደማመሩ። እና ግን ወደ እነ ሳምሪ ቤት ማለት ነው ፎቀቅ ጎተት ብዬ ስገባላችሁ ቹ ቹ በጣም ደስ ይላል። አዲስ አመትን family ዎቹ ሰብሰብሰብ ብለው አብሮ ሲያከብሩ አየኋቸውኝና ወይኔ ፈጣሪ ብዬ ደስ አለኝ። እና ጂጂዬንም አያቸዋት አይደል? ሸብረቅረቅረቅ ብላ። በነገራችን ላይ ሁል ጊዜ የእንትናን የፌሉን ጊዜ አስታውሳለሁ። ፌሉን ሳምሪ ነፍሰ ጡር በነበረችበት ሰዓት ላይ ቀሚሷን ልብስ አድርጋ ቡናዋን ምናምን ስታፈላ ብቻ አለ አይደለ የእናትነት ፍቅር ሙሉን ለልጇ ስትሰጥ ምናምን በደንብ ነበር የምከታተላት እና በሁለተኛው ልጅም ተከስታለች። በጣም ደስ ይላል። ያው እኛ ብዙ ጊዜ በአዲስ አመት እንግዲህ አዲስ አመት ሲመጣ የሰላም፣ የፍቅር፣ የጤና፣ የይቅርታ እንደዚሁም የአንድነት ያርግልን እንላለን። በተለምዶ አባባል ይሁን እኛ ራሳችንም እንተገብረው ይሁን አላውቅም እና ግን እነ ሳምሪ ተግብረው ታየውኝ። እንግዲህ የፍቅር ሲባል ያው አንድ ላይ ሆነው ከዛ የይቅርታም ሲባል ይቅርታ ተደራርገው አንድ ላይ ሲኖሩ አየን። የሰላም የፍቅር የሚለው ደግሞ ሜሉ ጋር ይሄዳል። ሜሉ ያው ፍቅርን ምናምን ብላ በሜሉ ፍቅር እናያለን። በሰላም በፍቅር እንደገና ደግሞ በይቅርታ ነው ዛሬ የመጣሁላችሁ ማለት ነው። ሳምሪና ቲጂ ሙሉ ማለት ነው ሙሉ ቲክቶክ ላይ እያዩ ነበር። እንዲያውም ብዙ ሰዎች አላመኑም። ሳምሪ ብቻ የሄደች ነው የመሰላቸው እና እስኪ ፋኒን አሳየን አሳየን ሲሉ ነበር እና ተኝቶ ምናምን ስታሳያቸው እኔም አንዷ ተከታይ ነበርኩ። በጥጥ ብዬ እያየሁ ነበረ። ብቻ ደስ ብሎኛል የምር ለምን እንደሆነ አላውቅም። ብቻ ውስጤ ደስ ደስ ብሎታል። በአዲስ ዓመት ደስ ደስ ብሎታል እና በጣም ደስ ትላላችሁ። ቲጂዬ የኔ ቆንጆ እናት እኮ ነሽ፣ የምር እናት ነሽ። እና ሳምርዬ ደግሞ ቅመም፣ ሁሌም እንደምለው ቅመም ነሽ እና በጣም ነው የሚያምሩትኝ። በጣም ድሮ እስኪ የምታዋክቡ እስኪ አሁን እስኪ ፍቅራቸው ምናምን አዲስ ዓመት 2015 የይቅርታ የፍቅር አድርገውታል። እስኪ እናንተም እንዴት ነው? የት ናችሁ? የት ናችሁ? እነ ሳምሪን ያላችሁ የት ናችሁ? እስቲ ብቅ ብቅ በሉ እና አብረን እንፈትፍት እንፈታፍት እና አየዋቸውኝ። እንግዲህ ያው ፌሉ አለች ተጨምራለች። ከዛ ሁለተኛው ልጅም ይመጣል ተቃርቧል። አራተኛ ዓመታቸውን አክብረዋል። የቲጂ ደግሞ ልደቷ ነው አዲስ ዓመት ላይ። አቤት መደራረቡ ግን ደስ ሲል አይደለ? እውነት በጣም ነው ደስ ሲለው እና አደራርበውታል። እስኪ እኛም ማለት ነው እስኪ ወደ ራሳችን እንምጣና አዲስ ዓመት ሲመጣ ሁል ጊዜ እንኳን አደረሳችሁ ብለን ለጓደኞቻችን ስንጽፍ ወይንም ደግሞ ጓደኞቻችን ለእኛ ሲልኩልን ምን ይላሉ መሰላችሁ? ወይንም እኛ ምን እንላለን መሰላችሁ? እንግዲህ ያው አዲሱ ዓመት የሰላም፣ የፍቅር፣ የአንድነት ያድርግልን፣ እንደዚሁም የይቅርታ የመተሳሰብ ምናምን እንጨምርበታለን። እስኪ የተጣላናቸው ሰዎች ካሉ እስኪ ይቅር እንበልና እንጀምር። የምንጠላው ሰው ካለ ደግሞ እስኪ እንውደደውና እናፍቅረው፣ እንውደደው። ምንም ችግር የለም። ከኛ ምን ይጎልብናል? ምንም አይጎልብንማ። እሱንም እስኪ እንውደደውና የአንድነትም ሲባል እንደዛ አንድ እንሁንና እስኪ ለሰዎች እናሳይ። በማሳየት፣ በመናገር ወይንም ደግሞ ዝም ብሎ text በማድረግ ብቻ ሳይሆን በማሳየትም፣ እኛ አድርገን በማሳየት እና ብዙ ሰው መሳብ እንችላለን፣ አድርገን ካሳየን ማለት ነው፣ በቃላት ሳይሆን በተግባር። እና ያው እነ ቲጂ ጋር አይተናል። እኛም እስኪ እንደዛው እናድርግ እና ለሌሎቹ እናሳያቸው፣ እነሱም ወደኛ ይከተሉን። እስኪ የተጣላናቸው ካሉ ይቅርታ እንበላቸው። Even እንኳን እነሱ ጥፋተኞች ከሆኑ ችግር የለም፣ ይቅርታ እንበላቸው፣ ምንም አይጎድልብንም። እንዲያውም እኛ ውስጣችን ደስ ይላል። እና 2015ን በነገራችን ላይ እኔ ደስ ብሎኝ ማለት ደስ ብሎኝ እንዳሳልፍ ያላረኩት ጥረት የለም። ውስጤ በጣም ደስተኛ ሆኖ ነው ያሳለፍኩት እስከ ዛሬ። እንግዲህ ቀጣዩን ፈጣሪ ነው የሚያውቀው። በእርግጥ አገራችን ላይ ያለ ነገር አለ፣ ቤተሰቦቻችን ያሉበት ነገር አለ። እሱ እንዳለ ሆኖ እኛ ስላሰብን ማለት ከቻልን እንጸልይ ወደ ፈጣሪ። ስለተጨነቅን፣ ስላለቀስን፣ ጭንቀታም ስለሆንን እኛ ምንም ልናረግ አንችልም። ግን ከቻልን በንጹህ ሕሊና ከጸለይን አዎ እሱ ይደርስልናል። እውነት ነው። እና ያው የእነሱን ችግር እንዳልሆኑ ግን እስኪ ይችን አዲስ ዓመት የምር ደስተኛ ለመሆን ልሞክር ብዬ ተፍ ተፍ እያልኩኝ ደስተኛ ለመሆን ሞክሬ አሳልፌያለሁ። በሚዲያ ላይ ያየኋቸውም ነገሮች አሪፍ ነበሩ፣ እግዚአብሔር ይመስገን እውነት። እና እናንተ ጋር እንዴት ነበረ? ወደ ሜሉ ጋር ፈትፈታ ስመጣ በነገራችን ላይ ስለ ሜሉ ሰርግ አልፈተፈትኩም እኮ፣ የምር አልፎኛል፣ ትናንትና ማለት ነው። ዶሮ ስሰራ ነው ያለፈኝ። አይ የኔ ነገር። እና እንግዲህ ፏ ድምቅ ባለ ሁኔታ ማለት ነው ያሳለፉት ሰርጋቸው በጣም ነው የሚያምረው። በጣም ልጆቻቸው ራሱ እንዴት አባታቸው እንደሚያምሩ እና በአርቲስቶች የታጀበ ነበር። ፍልፍሉ ፍልፍሉ ሳይቀር ነው ወጥ የሰራው ማለት ነው። እንግዲህ ያው በኑሮ ውድነት ምናምን እያለ እያጽናና፣ ያው ሁለት ቁርጥ የሚያነሳውን አንድ ቁርጥ እያደረገ፣ ሁለት ጭልፋ ወጥ የሚወስደውን አንድ ጭልፋ እንዲያረግ እያደረገ እያስተባበር፣ ወይኔ ከየት አባሽ ያመጣችሁ እንደምትሉኝ እኮ እርግጠኛ ነኝ። እና እሱ ራሱ ነው ያለው፣ እኔ አይደለሁኝም። ኑሮ ውድ ነው፣ እስኪ ቀስ ቀስ እያላቸው አንሱ እያለ። አባቴ እዛ ኢትዮጵያ ላይ እኮ ሰርግ ሲጠራ ሰው ለ2 ቀን በሳማ ሆዱን እጥብ አድርጎ ነው የሚቀመጠው። እጥብ አድርጎ ይቀመጥና ልክ ሰርጉ ቤት ሲሄድ so እንዴት ነው ታስሮ የተለቀቀ ነው የሚመስለው። እናቴ ስጋውንም ብቻ በደህና ቀን ይሄ ካሜራ የሚባል ነገር አለ እንጂ ካሜራ ወደ አጠገባቸው ሲሄድ ነው እንጂ ቆንጠር የሚያደርጉት፣ ተጠብ ብሎ ሄዶ ቆርጦ ቆርጦ ነው የሚጥለው እናቴ። እና ያው እሱንም በማስተሳሰብም በማተዛዘንም ብቻ ያው ኮሜዲያኖቹ ተገኝተዋል። እና ያው ለወሬ እኮ ካለኝ ችኮላ ነው ለፍትፈታ እዚህ አርፌ እንጀራዬን በሱፍ ብፈተፍት ይሻለኝ ነበር። እና ኮሜዲያኖቹ ሰብሰብሰብ ብለው ወጡንም እንጀራውንም ያው አስተናግደዋል። ደስ ይላል። እና ደግሞ አንድ የገረመኝ ይሄ ያያ የሚባል ማለት ነው። ያያ የሚባል ያጋባል፣ ያፋታል፣ ብቻ የማይደርስበት ቦታ የለም፣ ያስተባብራል ብቻ። እና picture ኡን ላስገባላችሁ፣ ቆይ ያስገባላችኋለሁ picture ኡን። እና ያያ የሚባለው ጉድ ደግሞ ማለት ነው ከሄኖክ ጋርም አጋባ አፋታ፣ አሁን ደግሞ ከሚኪ ጋር መጥቷል። ያጋባም ሊያፋታም ብቻ ያው ትንሽ ልፈታፈት ብዬ ነው እንጂ እውነት ደስ የሚል ነበረ። በጣም ያመረ ደመቀ የሰመረ ነበር። እንግዲህ ያው ውጩ ነው እኛ ማየት የቻልን፣ ውስጡን ደግሞ አናቅም። ውስጡን ደግሞ ፏ ድምቅ ያለ ያርግላቸው ፈጣሪ። እና ያላገባችሁ እስኪ አግቡ፣ እንፈትፍት። እና ያው ከእነሱ ቀጣይም ካለ ሰርግ ያላቸው ሰዎች ካሉ comment ላይ አስቀምጡልኝ። እሺ ያው ፍትፈታ ውስጤ mood የሆኑብኝ ተቸግሬያለሁኝ እና እንደዛ ነው እላችኋለሁኝ። ፋኒ፣ ሳምሪ፣ እንደዚህም ፌሉ፣ ናቲ፣ ጂጂ እንኳን ደስ አላችሁ family ዎች። እንደዚሁ ሜሉንም እንደዛ እንኳን ደስ አለሽ የኔ ቆንጆ ሄኑዬ፣ የሄኑዬ ሄኑዬ በቃ እያለቃቀሰ እዛው ቦታው ቁጭ ብሎ ቀረ። አይ የኔ ምስኪን፣ አሁን እኮ እኔም ቢያገባ ይሻለው ነበር የምር፣ እዛም እዚህም እዛም እዚህም ከሚሮጥ እኔም ቢያገባ እኔ እንደው ለፍትፈታ አንደኛ ነኝ። እንደው ካሜራዬን ደቅኝ በሄደበት እየሄዱ ነበረ እየፈተፈቱ ለእናንተ ምለቅላችሁ። እሱ አላቅ ብሎ ነውና እውነት ለመናገር የእሱንም ሰርግ እንጠብቃለን እላችኋለሁኝ። ውድና የተከበራችሁ የማዩ ቻናል ተከታታዮች ከኔ ጋር ስለነበራችሁ ክብር በሉልኝ። አመሰግናለሁ በጣም። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍርፍ ይበላችሁ። ቪዲዮ እዚህ ጋር ይበቃኛል። ሰላማችሁ ይብዛ።